ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እሺ፣ በጣም ብዙ comment አለ። በጣም ብዙ ደግሞ ስድብ ነው። ከስድብ ትንሽ የሚሻለው ይህ comment ስለሆነ አውጥቼዋለሁ። አልማዝ፣ ለማንኛውም ወደ አንቺ comment ስገባ መጀመሪያ ላስፈራራሽ ማለት ነው። ሱሪሽን ሽንት ቤት ሰቅለሽ አስፈራሪ። እሺ፣ ይሄ እምነት ጉዳይ ነው። እምነት ገባሽ? የእምነት ጉዳይ ነው። ስለ እምነት የሚገባሽ ከሆነ ማለት ነው። አንዳንዴ ውሸት ሲበዛ እውነት ይመስላል አሉ። ውሸትን ስላገዘፋችሁት በአንቺ ውሸት ማንም የሚፈራ የለም። ለእውነት እስከ ሞት ትታመኛለሽ። ምክንያቱም ሞት የዚች ምድር ከንቱ ዓለም እንጂ የሚቀረው ነፍስ ግን ዘላለማዊ ሕይወትን ትይዛለች። መጀመሪያ ይሄን ለይተሽ እወቂ። ሌላው ማንም እመኚ በስዕል አድኖ ወይ ደግሞ ክርስትናን ተቀበለች ብሎ ያቀናበረ ማንም የለም። ጭንቅላታችሁ እንደ ሰው ማለት እንደ አይምሮ እንዳለ ሰው ሰፋ አድርጉና አስቡ። በደንብ ገብቷችኋል። ግን ማስመሰል ስለምትወዱ ብዙዎቻችሁ እንዲህ እያላችሁ ታስመስላላችሁ። እኛ ያልነው ካልፈለገች ሲጀመር የእናንተ ልጆች በጣም ብዙዎቹ ቲክቶክን hack እያደረጉ እስልምናን ተቀበለኝ ብለው በመዝሙር ያቀናበሩ ልጆች አሉ። ቲክቶክ ተጠቃሚ ስለሆንሽ በደንብ አድርገሽ ስላየሽ ላብራራልሽ አልፈልግም። የእኛ ልጆች ግን ወጥተው አልተናገሩም። ለምን? የእኛ ልጆች ስነ ምግባር የሚባል ነገር አላቸው። ንቀው ያልፋሉ። ገባሽ? ሆኖም ግን የእሷ እንደውም በክብር የሰራችው ቪዲዮ ላይ አንደኛ የልጅቷ ፎቶ ክርስቲያን ናት፣ ፎቶ አለበት። ሁለተኛ ነገር ደግሞ እሷ ቪዲዮ ላይ በጣም ብዙ ልጆች duet ስለሰሩ የሁሉንም ግማሹ በዘፈን ግማሹ በመዝሙር ደስታቸውን ገልጠዋል። ካልፈለገች በክብር ክርስቲያን ወገኖቼ አጥፉልኝ፣ እኔ እንዲቀናበር አልፈልግም። እንደ ትልቅነቷ፣ እንደ ልጆች እናትነቷ፣ እንደ እድሜዋ ተከብራ በክብር ማለት ትችላለች። ስዕል አድኖ ፊቷ ደርድራ ቀጥታ ማንቋሸሽ ነው ያደረገችው እሷ። እነዚህ ስዕል አድኖች ምንም የማድረግ ስልጣን የላቸውም ብዬ ነው የማምነው። ማን ጠየቃት? የማድረግ ስልጣን አላቸው እመኝበት ያላት አለ? የለም። ያልተጠየቀችው የዘባረቀችው ሳትጠየቅ ለጠየቀችው ጥያቄ መልስ በሚገባ መልሰንላታል። ህግ ለሁሉም እኩል ነው። ይሄ ማወቅ አለብሽ። ሌላው እኔ መሐመድን አልሰደብኩም። መሐመድን ሰደብሽ ካላችሁ እኔ ሳልሆን ተፍሲሩን የሰደበው ማለት ነው። ምክንያቱም ተፍሲር ላይ አይሻን በ6 ዓመቷ እንዳገባ፣ በ9 ዓመቷ አብሯት እንደተኛ፣ በጣም ብዙ ሴቶችን እንዳገባ በደንብ አድርጎ ተፍሲር ስለሚነግራችሁ ካላወቃችሁ ነገ በደንብ አድርጌ በተፍሲሩን ይዤ ከማስረጃ ጋር እመጣላችኋለሁ። ስለዚህ እኔ አልተሳደብኩም። ከራሴ አንዳችም አውጥቼ መጥፎ ቃል አልተናገርኩም። መሳደብም አልፈልግም። እናንተን ፈርቼ ሳይሆን ሃይማኖቴ ስለማይፈቅድልኝ ነው። የእናንተ ሃይማኖት እንዲከበር የሰው ሃይማኖት አክብሩ። ካላከበራችሁ ሃይማኖት እስከ ሞትም ትታመኑለት ነው። በእናንተ ዝቢያዝንኪ ማንም አይፈራም። ይሄን ነው እወቁ። ሌላው ዛሬ ላይ ለሰራችሁ ቪዲዮ አዎ እኛም የእናንተ ሃይማኖት ምንም የማድረግ ስልጣን የለውም ብለን ነው የምናምነው። እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
فداك روحي أبوي وأمي يا حبيب الله። አሁን ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም በአንቺ በእንደዚህ አይነት ተረክታፍ የሚነሱ ናቸው አልነበርም። ስለማታውቂያቸው አላምንባቸውም ናቸው፣ አናምንባቸውም። አሁን ወላሂ ስመ ወላሂ አላምንባቸውም። ኢንሳ አለይሂ ሰላም እንደኔው ሰው ነው፣ ይበላል፣ ይተኛል፣ ይጠጣል፣ ይጸዳዳል። አላምንባቸውም። ከነሱ ጋር አታቀናብሩ ያለችው ሌላ ያለችው ነገር የለም። እስቲ መጀመሪያ ሐቢባችን ረሱላችን ሰለላሁ ዐለይሂ ወሰለም ስማቸውን ለማንሳት ሂጂና መጀመሪያ ሙኔሽን ጠቢ። አንድ ቀን ሙኔሽ ያጠበሽ ማታውቂ አሁን አንቺ እዚህ ጋር መጥተሽ አታፍሪ? ማንቆራፍ ምን ትመስላለች? ምን ነው እናንተ ቆይ እናንተ ተኙ እኛ እንሽናባችሁ አላቸው። ምክንያቱም አይፈረድባቸውም። ትናንትና አባቶችሽ ጥላቻን ነበር ሲሰብኩ የነበሩት፣ ውሸትን ነበር ሲሰብኩ የነበሩት። እናንተም ተነሳችሁ። ያ ደግሞ አይገኝም፣ ይናፍቃቸዋል። ምን ትመስላለች?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼና እህቶቼ፣ እያንዳንዳችን ነብዩን እንወዳለን የምትሉ፣ አላህን ሱብሓነሁ ወተዓላ እንወዳለን የምትሉ ሰዎች በሙሉ ሙስሊሞች የዚችን ሴት አድራሻ የምታውቁ ከሆነ ለአላህ ስትሉ፣ ለነብዩ ሰለላሁ ዐለይሂ ወሰለም ውዴታ ስትሉ share አድርጉ፣ አድራሻዋን share አድርጉ። መመከር አለባት። ብዙ ጊዜ በ social media ምክር ይተላለፋል። የሃይማኖት መከባበር ይኑር፣ አንዱ በአንዱ እምነት ላይ ገብቶ አይሳለቅ ብለን ብዙ ምክሮች እናስተላልፋለን። ሊገባቸው አልቻለም። ይቺ ግን ወገናችን በአካል ምክር ያስፈልጋታል። በአካል ተይዛ መመከር አለባት።
እና አድራሻዋን የምታውቁ ሰዎች ለማሳወቅ ወደ ኋላ እንዳትሉ። የሌላ እምነትም እንኳን ተከታዮች እንኳን ብትሆኑ ለራሳቸው እምነት ክብር ስትሉ ይቺ ሰው መታረም አለባት።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል
እኔ እኮ ግርም ትሉኛላችሁ። አንቺ በነቢያችን ሰለላሁ ዐለይሂ ወሰለም ማታምኚ ከሆነ፣ በቁርአናችን ማታምኚ ከሆነ፣ በአላህ ማታምኚ ከሆነ የዛች ልጅ በእናንተ ስዕል አለማመን ለምን ገረመሽ? የኔ ቆንጆ ለምንድን ነው ይሄን ያክል ያናደደሽ? አንቺ ማታምኚበትም እሷ ማታምንበትም። ሲቀጥል ደግሞ በአንድ ግለሰብ እምነትን አትንኩ፣ እምነትን አትሳደቡ። አንቺ ልጅ አንድ ነገር ላስጠንቅቅሽ፣ መልሰሽ ነቢን በዚህ ደረጃ የምትሳደቢ በዚህ ደረጃ የምትናገሪ ከሆነ ወላሂ ላዚም እኔ አንቺን አያርገኝ አሳይሻለሁ። የትም ሁኚ የትም ጉድጓድ ብትገቢ እኔ አሳይሻለሁ። ገብቶሻል? ያችን ልጅ ወታ ስትናገር የእናንተን እምነት አልተሳደበችም። አታቀነባብሩ። አውቃለሁ እናንተ የተረዳችሁት በዛ እኛን ስዕል ለምን ነካች አያድንም ለምን አለች ነው። አንቺም እኮ ቁርአን አያድንም እያልሽ ነው። አላህ አያድንም እያልሽ ነው። አላምንበትም እያልሽ ነው። የእሷ የኔን ፎቶ ከዚህ ስዕል ጋር አታቀነባብሩ፣ ይሄ ስዕል አይቆርጥም አይፈልጥም፣ አላምንበትም፣ ምንም እንደማያደርገኝ ነው ማቀው ያለችው ንግግር ለምን ገረመሽ? አንቺ ደገምሽ እኮ በተቃራኒ። የአንቺ ጻድቅ ነው የእሷ ኃጢአት ነው አይደል? እንደዛ ነው። አንዳንዴ ራሳችሁን ከመኮፈሳችሁ በፊት ከስሜታዊነት በጸዳ እሷ አንድ ግለሰብ ናት፣ እምነትን አትወክልም። ለምን እንዲህ እንዲያልሽ ማለት አልነበረብሽም። እኛ ስላከበርንሽ፣ ስለወደድንሽ፣ ስላደነቅንሽ ነው ይሄ ነገር ያደረግነው እኮ በክፋት አይተን አይደለም ብላችሁ ችግሩን እንደ መፍታት መልሳችሁ ወደ እምነት ታገኛላችሁ፣ ወደ እምነት ታመጣላችሁ። ባገኛችሁት አጋጣሚ ከእምነት ጋር አንድ ነገር contact የምታደርጉት ባገኛችሁት አጋጣሚ ነቢን ለመስደብ ነው ቆርጣችሁ የምትነሱት ማለት ነው። እኔ አንድ ነገር ነው የምነግርሽ። እኔ አንድ ቀንም ወጥቼ ስለ እምነታችሁ ተናግሬም አንቋሽሼም አላቅም፣ ማንቋሸሽም አልፈልግም። የራሴን እምነት በጣም ነው የምወደው፣ በጣም ነው የማከብረው። እምነቴ እንድነካ ስለማልፈልግ የሌላ ሰው እምነት አልነካም። ልክ እንደነዛው ደግሞ እናንተ ልጆችም አሉ የሰው እምነት የማይነኩ የራሳቸውን የሚያከብሩ የሰውንም የሚያከብሩ። ግን ላስጠንቅቅሽ፣ ካሁን በኋላ በነቢ ላይ በቁርአን ላይ የማይሆን ነገር ወጥተሽ ስትሳደቢ ከሰማሁሽ ወላሂ ላዚም እልልሻለሁ፣ እኔ አንቺን አያደርገኝ። ጉድጓድ ብትገቢ አሳይሻለሁ። ልጅቷ እንደፈለግሽ አድርጊያት፣ ግለሰብ ናት። ስደቢያት፣ ንቀፊያት እንደፈለግሽ። በስዕላችሁ ካላመነች አላመነችም ነው። በኢየሱስ ክርስቶስ ካላመነች አላመነችም ነው። በመጽሐፍ ቅዱስ ካላመነች አላመነችም ነው። አንቺም በአላህ አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም። በቁርአን አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም። በነቢያችን ሰለላሁ ዐለይሂ ወሰለም አላምንም ብለሻል፣ አትመኝ፣ ግዴታሽ አይደለም። መብትሽ ነው። የፈለግሽው ነገር ዲያብሎስን መከተል ትችያለሽ፣ መብትሽ ነው። ግን ወጥተሽ በአንድ ሰው ግለሰብ እምነትን እንዳትናገሪ። እኔ አልወድም አልወድም። ከዚህ በፊትም በየሆነች ልጅ ነው እንደዚህ እንትን የተነሳው እና በተቻለሽ አቅም ከስሜታዊነት ውጪ ተረጋግተሽ ነገራቶችን በማስተዋል ተናገሪ። ካልሆነ ግን
አለማወቅ፣ አይ ጭንቅላት አለመስራት ከዚህ በላይ እንዲያስብ አድርጎ ነበር አላህ ሱብሓነሁ ወተዓላ ጭንቅላትሽን የፈጠረው። አላምንበትም በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽው ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማረግላቸውን ነብዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ፣ ቃል ገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነብይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ።
አንድ ፎቶ ሳይኖራቸው፣ አንድ ምስል ሳይኖራቸው በዓለም ላይ በጣም ብዙ ቢሊየን ተከታይ ያላቸው ብቸኛ ፍጡር ረሱላችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። ፊዳከ አቢ ወኡሚ ያ ረሱላላህ፣ ፊዳከ ሩሂ ወደሚ ያ ሀቢበላህ።
ይህች እህታችን ትክክል በንግግሯ ትክክል ላትሆን ትችላለች። ስለ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በጣም በሚያሳፍር መልኩ ክርስቲያኑ ወገኖቻችን ቅድስት አልተሳሳተችም፣ መከሰስ የለባትም እያሉ ነው። ጭራሽ ቅድስት ኦርቶዶክስን ትወክላለች፣ ክርስትናን ትወክላለች እያሉ ነው። እኔ የምጠይቀው ጥያቄ ለምሳሌ ቦሌ አራብሳ ላይ ህፃናቶችን የጨፈጨፈቻቸው ሴት ኦርቶዶክስ ናት። ስትከሰስ ኦርቶዶክስን ከሰሳችሁ ልትሉ ነው? አንድ ኦርቶዶክስ የሆነ ሰው ጥፋት ሲያጠፋ ሲከሰስ ኦርቶዶክስን አጠቃችሁ፣ ኦርቶዶክስ ስለሆነ መከሰስ የለበትም ልትሉ ነው? አይ አንድ ኦርቶዶክስ የሆነ ሰው የሙስሊሞችን መብት መንካት ይችላል፣ እናንተ ሙስሊሞች ናችሁ፣ እኛ ኦርቶዶክስ ነን፣ የፈለግነውን ማድረግ እንችላለን እያላችሁ ነው? ሃይማኖታችሁ እናንተ ክርስቲያን ሆናችሁ ክርስቲያን ያልሆነን ሰው መብቱን መንካት ትችላላችሁ፣ በህግ አስጠይቃችሁ ብሎ ነው ክርስትና የሚያስተምራችሁ። መሳደብም እኮ ወንጀል ነው። የወንጀል ትልቅ ትንሽ የለውም። ተግባብተናል። ህግና ስርዓት ብሎ ማንም ሰው ላይ ሊተገበር የሚገባው ነው። ነጃ ስትሳደብ እኮ ከሰናል እኮ ሙስሊም ናት ብለን አልተውንም። የሰው ልጅ በህግና በስርዓት ይያዛል። ተግባብተናል። ሲቀጥል አልተሳሳተችም ለምትሉት ሐዲስ ላይ መረጃ አለን ለምትሉት ነቢያችን አለይሂ ሰላቱ ወሰላም አይሻን ከማግባታቸው በፊት አይሻ ረዲየላሁ አንሃ ታይታ ነበር። የታጨችው ሲፋረስ ሀልዋት የምትባል ሴት ረዲየላሁ አንሃ ለነቢያችን አለይሂ ሰላቱ ወሰላም አይሻን እንዲያገቡ መታ አመላከተች። ነቢያችን አለይሂ ሰላቱ ወሰላም የአይሻ ቤተሰቦች አውቀው አገር አውቀው አገቧት እንጂ አልደፈሯትም። አገባ ተጋቡና ደፈረ በጣም ይለያያል። ተግባብተናል። ደፈረ ስድብ ነው። ሲቀጥል ነቢያችን አለይሂ ሰላቱ ወሰላም ብዙ ሚስቶች አላቸው ተባለ እንጂ ሴሰኛ ናቸው ተብሎ አልተጻፈም። ሴሰኛ ብላ ተሳድባለች፣ አይሻን ደፈሩ ብላ ተሳድባለች። ይሄ ደግሞ በህግ ያስቀጣታል። እኔ እኮ ግርም የሚለኝ የራሳችሁ መጽሐፍ ቅዱስ የተቀደሰ ነው የምትሉት መጽሐፍ የእግዚአብሔር ቃል ነው የምትሉት እስከ 1000 ድረስ ሚስት ያለው 700 ሚስት፣ 300 ውሽሞች፣ በጣም ብዙ ሚስቶችና በጣም ብዙ ውሽሞች ያሏቸው ሰዎች አሉ መጽሐፍ ቅዱስ ላይ። መጽሐፍ ቅዱሳችሁ ላይ ያለው ነገር እንደ ነውር ሳይቆጠር ነቢያችን ላይ የምታነጣጥሩት አንደኛ ነገር እስልምና በሃይማኖት አስተምሮ ከክርስትና የላቀና ህዝብ ዘንድ ቢቀርብ በሃይማኖት አስተምሮቱ ስለሚበልጥ የመበለጥ መንጨርጨር ነው እንደዚህ ያደረጋችሁ ያለው። ስለመበለጡ ልተውና ልጅቷ አልተሳሳተችም ሐዲስ ላይ ያለ ላላችሁት ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም አይሻን ደፈሯት የሚል የለም። አገቧት እንጂ ደፈሯት። ደፈረ ስድብ ነው። አባትና ልጅ ተደፋፈሩ፣ ወንድም እህቱን ደፈረ ተብሎ የተጻፈው መጽሐፍ ቅዱስ ላይ ነው እንጂ ሐዲስና ቁርአን ላይ መደፋፈር የሚባል ነገር የተጻፈ የለም። ስለዚህ እናንተ ለነገሩ የቋንቋ አጠቃቀም፣ የቃላት አጠቃቀም፣ ስነ ምግባር የሚባል ነገር አብራችሁ ስላላደገ አይፈረድባችሁም። ለማንኛውም እንደው ቢሳካ ብትቀርብ እስኪ ተሰብስባችሁ የሁሉ ክርስቲያን እንኳን አይደለም ኢትዮጵያውያን ክርስቲያኖች በዓለም ላይ ያለውን ክርስቲያን ሰብስባችሁ ነቢያችን አለይሂ ሰላቱ ወሰላም አይሻን ደፈሯት የሚል ከሐዲስ ማቅረብ ትችላላችሁ። ማቅረብ ካልቻላችሁ ግን በህግ ትጠይቃላችሁ። ህግ ለማንኛውም ሰው እኩል ነው። አይ እኛ ክርስቲያን ስለሆን በሙስሊም ላይ መብት